ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
ተፈጸመ ዓለም ጌታ ነፍሱን ሰጠ፣ ስለ እኔ ኃጢአት በመከራ አለፈ፣ በግፍ ተሰቃየ፣ ፍዳን ተቀበለ፣ ተገርፎ ተወግሮ በእንጨት ተሰቀለ። ደፋ ቀና እያለ ሲወድቅ ሲንገላታ የብርሃን ፊቱን በጥፊ ተመታ። ተፈጸመ ዓለም ጌታ ነፍሱን ሰጠ፣ ስለ እኔ ኃጢአት በመከራ አለፈ። በሐሰት ተከሶ በሐሰት ተገደለ፣ በፍርድ ሸንጎ ፊት በአደባባይ ዋለ። በውሃ ጥም ዛለ፣ በረሃብ ተቀጣ። ስለ ሰው ልጆች ሲል የሞት ጽዋን ጠጣ። ተፈጸመ ዓለም ጌታ ነፍሱን ሰጠ፣ ስለ እኔ ኃጢአት በመከራ አለፈ። አንቺ ዕለተ ዓርብ እንዴት ያለሽው ነሽ? ሰማያዊ አባት የተሰቀለብሽ ከኋላ ከፊቶ በጠላት ተከቦ ማንም አልነበረም የሚያጽናናው ከቶ። ተፈጸመ ዓለም ጌታ ነፍሱን ሰጠ፣ ስለ እኔ ኃጢአት በመከራ አለፈ። ርኅሩኅ ጌታዬ ስለ እኔ ብለህ ነው ያን ሁሉ መከራ በትዕግሥት ያለፍከው። ርኅሩኅ ጌታዬ ስለ እኔ ብለህ ነው ያን ሁሉ መከራ በትዕግሥት ያለፍከው። ተፈጸመ ዓለም ጌታ ነፍሱን ሰጠ፣ ስለ እኔ ኃጢአት በመከራ አለፈ። ተፈጸመ ዓለም ጌታ ነፍሱን ሰጠ፣ ስለ እኔ ኃጢአት በመከራ አለፈ።
ከዚህም በኋላ የመስፍኑ ጭፍሮች ጌታችን ኢየሱስን ተቀብለው ወደ ፍርድ ሸንጎ ወሰዱት። ጭፍራውንም ሁሉ ወደ እርሱ ሰበሰቡ። ልብሱንም ገፈው ቀይ ልብስ አለበሱት። የእሾህም አክሊል ጎንጉነው በራሱ ላይ አቀዳጁት።
በቀኝ እጁም ዘንግ አስያዙት። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ተዘባበቱበት። በላዩም ተፉበት፣ ዘንጉንም ነጥቀው ራሱን መቱት። ከተዘባበቱበትም በኋላ ቀዩን ልብስ ገፈው ልብሱን አለበሱት፣ ሊሰቅሉትም ወሰዱት። የማቴዎስ ወንጌል ምዕራፍ 27 ከቁጥር 27 እስከ 31። እንደምን ዋላችሁ ክቡራን ተመልካቾቻችን፣ ይህ በማኅበረ ቅዱሳን ብሮድካስት ክፍል እየተዘጋጀ የሚቀርብላችሁ ልዩ የሰሙነ ሕማማት መርሃ ግብራችን ነው። እስካሁን ድረስ በትግርኛ ቋንቋና በአፋን ኦሮሞ መርሃ ግብሮቻችንን ስናስተላልፍ ቆይተናል። አሁን ደግሞ በአማርኛ ቋንቋ የምናስተላልፈው የሰሙነ ሕማማት ማሳረጊያ መርሃ ግብራችንን አሁን ማስተላለፍ ጀምረናል። ዛሬ ዕለቱ አርብ ነው። ስቅለት፣ የስቅለት አርብ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ቤዛ ሆኖ በመልዕልተ መስቀል ላይ ተሰቅሎ የዋለበት ዕለት ነውና የስቅለት አርብ እንለዋለን። የማቴዎስ ወንጌል ምዕራፍ 27። ከጌታችን ስቅለት በፊት በተለይም በሮማውያን ሕግ የወንጀለኛ መቅጫ ምልክት የነበረውን መስቀል ጌታችን በደሙ ቀድሶ የምሕረት የሕይወት አርማ የዲያብሎስ ድል መንሻ ስላደረገው በሞቱ መልካሙን ሕይወት ስላገኘን መልካሙ አርብ ይባላል። ስመ ብዙ ነው። ድህነትን አግኝተንበታልና የድህነት አርብም እንለዋለን። ዛሬ የሰሙነ ሕማማት ማሳረጊያ የሆነውን ቀኑን ሙሉም ክርስቲያኖች በቅድስት ቤተ ክርስቲያን ተገኝተው በጾም፣ በጸሎት፣ በስግደትና ቅዱሳት መጻሕፍትን ሲያደምጡ ውለዋል። ይህ ነገም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ3 ቀን በኋላ እነሳለሁ ብሏልና ሐዋርያትና ተከታዮቹ ተስፋ እያደረጉ የቆዩበት ዕለት ነውና ሕማማቱ ይቀጥላል። በማስከተል ዕለተ አርብና የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማምን በተመለከተ ቃለ እግዚአብሔር የምንማር ይሆነናል። ትምህርቱን የሚሰጡን ብፁዕ አቡነ ኤጲፋንዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ይሆናሉ። በጋራ እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን። የልዑል እግዚአብሔር ቤተሰቦች፣ ማኅበረ ምእመናን፣ ማኅበረ ምእመናት፣ በውስጥም በአፍአም ያላችሁ ሁላችሁ ከሁሉ በፊት መድህን ኢየሱስ ክርስቶስ ቸርነቱ ጠብቆ እንኳን ለ2010 ዓመተ ምህረት የስቅለቱ በዓል ለማክበር ሁላችንንም በአንድነት በሰላም አደረሰን። ነስአ ደዌነ ወጾረ ሕማመነ ነቢየ እግዚአብሔር ኢሳይያስ ነው። አስቀድሞ 800 ዓመት በፊት ስለ ኢየሱስ ክርስቶስ መወለድ ትንቢት ከተናገረ በኋላ እንደገና ደግሞ ስለ ኢየሱስ ክርስቶስ ጸዋትወ መከራ መቀበልን አስመልክቶ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 እስከ 6 የተናገረው ቃል ነው። ይሄ በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሞአል ይላል። በማያያዝ ነቢየ እግዚአብሔር ዘካርያስ ምዕራፍ 11 ቁጥር 13 ላይ ነስኡ ሴጦ ለክቡር ኢየሱስ ክርስቶስ 30 ብሩረ፣ ዓለም የሚያድነውን ኢየሱስ ክርስቶስን ሽያጭ በ30 ብሩር ተዋዋሉት፣ በ30 ብሩር ዋጋ ተዋዋሉት ወይም ሸጡት ይላል። ዛሬ የስቅለት በዓል በምናከብርበት ጊዜ አራት ወንጌላውያን በስፋት እንደተናገሩ እንመለከታለን። አንደኛ ማቴዎስ ምዕራፍ 27 ከቁጥር 38፣ ሁለተኛ ማርቆስ 15 ቁጥር 27፣ ሶስተኛ ሉቃስ 23 ቁጥር 32፣ አራተኛ ዮሐንስ ምዕራፍ 19 ቁጥር 18 ላይ ስለ ኢየሱስ ክርስቶስ ጸዋትወ መከራና ስቅለት በስፋት አራቱም ወንጌላውያን ተካፍለው ጽፈውታል፣ ተርጉመውታል። ሊቃውንትም አያይዘው ከዚያ በኋላ ሊቃውንትም እነ ዮሐንስ አፈወርቅ እነ ቅዱስ ዲዮናስዮስ ስለ ኢየሱስ ክርስቶስ መስቀሉና ጸዋትወ መከራው መድህን ኢየሱስ ክርስቶስ በአይሁድ እኩያን እጅ ዓርብ 3 ሰዓት ከተያዘ በኋላ 6666 ጊዜ ገርፈውታል። 6666 ጊዜ ገርፈውታል። ይህም የገዛ የራሳቸውን ሕግ አፍርሰው ነው። በአይሁድ ሕግ መሰረት የሚሰቀል አይገረፍም። የሚገረፍ ከሆነ ደግሞ አይሰቀልም። እነሱ ግን ሕጉን አፍርሰው፣ ሕጉን ተጋፍተው 6666 ጊዜ ከገረፉ በኋላ እንደገና በሁለት ወንበዴዎች መካከል ሰቅለውታል። ይሄ በጣም እጅግ አሳዛኝ የሆነ አድራጎት ነበር። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ነገረ መስቀልሰ በኀበ አብዳን እበድ ውእቱ ወለነሰ ቃለ እግዚአብሔር፣ የጌታችን የኢየሱስ ክርስቶስ የመስቀሉ ታሪክ ወይም ተአምር ለእኛ ድህነት፣ ለማያምኑ ግን ዋዛ ፈዛዛ ነው በማለት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንደጻፈ እንመለከታለን። በማያያዝ አሁንም ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 4 ላይ፣ አዎ፣ ኢየሱስ ክርስቶስ ተሰቅሎ፣ በመስቀል ፊት ተሰቅሎ፣ በአይሁድ እኩያን ፊት እየተገረፈ በግልጽ አይታችሁታል። ነገር ግን ላለማመን አዚም ያደረገባችሁ ማን ነው ይላል ገላትያ 3 ቁጥር 4 ላይ። ስለዚህ የእግዚአብሔር ቤተሰቦች፣ መድህን ኢየሱስ ክርስቶስ በትንቢቱ መሰረት፣ አዳምን ለማዳን በገባው ቃል መሰረት፣ አዎ፣ ከልጅህ ልጅ ተወልጄ አድንሃለሁ ብሎ በገባው ቃል መሰረት ሱባኤ የተነገረው ትንቢት የተቆጠረው ሱባኤ ሲፈጸም ከድንግል ከቅድስት ማርያም ተወልዶ 3 ዓመት ከ3 ወር አስተምሮ በመጨረሻም በጲላጦስ አደባባይ፣ በመስፍኑ በጲላጦስ አደባባይ ፊት አይሁድ እኩያን ከሰው ወንጅለው የከሰሱበት የክሱ ቻርጅ በዕለተ ሰንበት ድውይ ፈወሰ፣ ምውት አስነሳ ነው። አዎ፣ ሌላ ቻርጅ የላቸው። ሌላ የሚወነጅሉት ነገር የላቸውም። በሰንበት ቀን ድውይ ፈወሰ፣ ምውት አስነሳ ነው ለነሱ የጎረሮ አጥንት የሆናቸው። በዚህ መልኩ መድህን ኢየሱስ ክርስቶስን ዓርብ 3 ሰዓት የፍጥኝ አስረው በጲላጦስ አደባባይ የፊጥኝ አስረው ወደ ጲላጦስ ካቀረቡት በኋላ፣ ለመሆኑ ይህንን ኢየሱስ ናዝራዊ የምትከሱበት ምክንያታችሁ ምንድን ነው ብሎ ጲላጦስ ሲጠይቃቸው፣ ወንጀለኛ ባይሆን ኖሮ ወደ አንተ ባላመጣነውም ነበር በማለት መልሰዋል። ይሄ በእውነት ከእውነት የራቀ፣ እውነትን ያለፈ፣ ከእውነት የራቀ ውንጀላ ነበረ። መድህን ኢየሱስ ክርስቶስ ጉዳይ አለው። የመሰቀሉም የመገረፉም ምስጢር ጉዳይ አለው። አስቀድሞ ለታላቁ አባት ቀዳሚ ፍጥረታት አዳምን ለማዳን በበደለው በደል ምክንያት፣ አዳም እና ሔዋን በበደሉት በደል ምክንያት ወርዶ ተወልዶ ተገርፎ ተሰቅሎ እንደሚያድናቸው አስቀድሞ ጌታ ቃል ገብቶላቸዋል። በዚህ መሰረት ነው የመውረዱ ምስጢር፣ የመወለዱ ምስጢር፣ የመገረፉ ምስጢር፣ የመያዙ ምስጢር አዳምና ልጆቹ ለማዳን ነው። ወሖረ ኀበ እለ ሙቅሕቶሙ ይነብሩ ነፍሳት። አዎ፣ ወሖረ ኀበ እለ ሙቅሕቶሙ ይነብሩ ነፍሳት። ጌታችን ኢየሱስ ክርስቶስ 3 ሰዓት፣ ከ3 ሰዓት እስከ 6 ሰዓት እያንገላቱ ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና እያንገላቱ ከቆዩ በኋላ በመጨረሻ ልክ 6 ሰዓት ላይ ሲሆን በሁለት ወንበዴዎች መካከል ሰቅለውታል። እነዚህም ወንበዴዎች ከቤተልሔም እስከ ግብፅ፣ ከግብፅ እስከ ቤተልሔም በውንብድና ሕይወት እጃቸው በንጹህ ደም፣ በንጹሐን ደም የተነከረ ደም ሲያፈሱ የነበሩ ሁለት ወንበዴዎች ናቸው። በሁለቱ ወንበዴዎች መካከል ነው መድኃኒታችንን እንደ አንድ ወንጀለኛ ቆጥረው ዓርብ 6 ሰዓት ላይ የሰቀሉት። በዚህ ግፍ ጌታችንን በሚሰቅሉበት ጊዜ ፀሐይ ብርሃኗ ነፈገች፣ ጨረቃ ደም ለበሰች፣ ከዋክብት ረገፉ፣ መቃብራት ተከፈቱ፣ ሙታን ተነሱ፣ ሰባት አበይት ተአምራቶች ተከሰቱ ወይም ተገለጹ። ታላቁ ሊቅ ዲዮናስዮስ፣ የግሪኩ ፍላስፋ ዲዮናስዮስ ዓለም በጨለማ ስትናወጥ፣ ዓለም በጨለማ ስትዋጥ አይቶ ማስታወሻ ጽፏል። ያም ማስታወሻ እንዲህ የሚል ነው። ዮም ተሰቅለ እልመክኑን፣ ዮም ተሰቅለ እልመክኑን፣ ዛሬ ህቡዕ አምላክ ተሰቀለ ብሎ ጽፏል። ሐዋርያው ቅዱስ ጳውሎስ ለማስተማር ወደ ግሪክ ባመራበት ጊዜ ይህንን ማስታወሻ አግኝቶ አዎ ዲዮናስዮስን ጠይቆታል። መቼ ነው የጻፍከው ይሄ? መቼ ነው የመዘገብከው ይሄ ብሎ ሲጠይቀው የዛሬ 14 ዓመት ምድር ቀውጢ ስትሆን፣ ፀሐይ ሲጨልም፣ ጨረቃ ደም ሲለብስ፣ ከዋክብት ሲረግፉ፣ በጠቅላላ ዓለም ቀውጢ ስትሆን፣ ዓለም በጨለማ ስትዋጥ አይቼ ይህን ማስታወሻ ጻፍኩኝ። እልመክኑን ማለት ህቡዕ አምላክ ማለት ነው በማለት እንደገለጸ እንመለከታለን። መድኃኒታችን ኢየሱስ ክርስቶስ በሁለት ወንበዴዎች መካከል የሰቀሉበት ትልቁ ምስጢር ምክንያት ነበራቸው እነሱ። አዎ፣ ለምን እነዚህ ጥጦስና ዳክርስ የተባሉ ወንበዴዎች ዓለምን በውንብድና በሽፍትነት ያስሸበሩ ያስቸገሩ ወንበዴዎች በዚያን ጊዜ አቆይተው ኢየሱስን ስቀልልን፣ በርባንን ፍታልን እያሉ በሚጮሁበት ጊዜ እነዚህ ሁለት ወንበዴዎች ከጌታ ግራና ቀኝ ሰቅለዋቸዋል። ምክንያት ነበራቸው። በሁለት ወንበዴዎች መካከል የሰቀሉበት ምክንያት ነበራቸው። በግራ በኩል የሚመጡ ምዕመናን አይሁድ ይሄ ማን ነው ብለው መጀመሪያ ይጠይቃሉ። ይሄማ የታወቀ ወንበዴ ነዋ ብለው ይመልሳሉ። ይሄስ ቀጥሎ ያለውስ እሱስ ከነሱ ይተናነሳልን? በማለት ምክንያት እየሰጡ ምክንያት እየደረደሩ መድኃኒታችን ኢየሱስ ክርስቶስን እንደ ወንጀለኛ ቆጥረው ከ6 ሰዓት እስከ 9 ሰዓት ድረስ በመልዕልተ መስቀል ተሰቅሎ እንዲቆይ አዘው ከ6 እስከ 9 ሰዓት በመስቀል ላይ ቆይተዋል። ልክ 9 ሰዓት ምድር በጨለማ ተውጣ ሳለ እመቤታችን ቅድስት ድንግል ማርያም የኢየሱስ ክርስቶስን መገረፍ በሁለት ወንበዴዎች መሰቀል ምክንያት አድርጋ ታለቅስ ነበረ። በዮሐንስ ወንጌል ምዕራፍ 19 ቁጥር 18 ላይ እንደተገለጸው አዎ ታለቅስ ነበረ። ትንከባ እነ ሰሎሜም አጃቢዎቿም እነ ሰሎሜም ሌሎችም አብረው ያለቅሱ ነበረ። አዎ የሚያስለቅስ ግፍ ስለሆነ ወላድ ይፍረደኝ ነው የእመቤታችን የቅድስት ድንግል ማርያም የልቅሶዋ ሙሾ። ወላድ ይፍረደኝ፣ አንዱ ልጄ ሳይበድል የተበደለ ሳይገድል የተገደለ እያለች ታለቅስ ነበር። በዚያ ሰዓት መድህን ኢየሱስ ክርስቶስ ቀና ብሎ ሲያበቃ እናት ሆይ የውልሽ ልጅሽ ይኸውና በማለት ለዮሐንስ አደራ ሰጣት። ዮሐንስንም በተመሳሳዩ እንኋት እናትህ በማለት አደራ እንደሰጠው ቅድም በጠቀስኩላችሁ ዮሐንስ ወንጌል ምዕራፍ 19 ቁጥር 18 ላይ እንመለከታለን። ስለዚህ መድህን ኢየሱስ ክርስቶስ የተሰቀለበት ትልቁ ዋናው ምክንያት ከ5500 ዘመን በፊት አስቀድሞ መድህን ታላቁ አባት አዳም በድሎ ከገነት ከወጣ በኋላ በገነት 7 ዓመት በምቾት ቆይቶ በመጨረሻ በበደለው በደል ምክንያት ከገነት በአጋንንት ጅራፍ እየተገረፈ ከወጣ በኋላ አዳም ያለቅስ ነበረ ይላል። የንስሐ ለቅሶ አዳም ያለቅስ ነበረ። ለምን? ገነትን የመሰለ ቦታ እግዚአብሔርን የመሰለ ጌታ ስላጣ ከዚህ ካለበት ከምድረ ፋይድ ሆኖ ያለቅስ ነበረ። እግዚአብሔር አስቀድሞ በገነት አንጻር ነበር ያስቀመጠው። ለምን? እሷን እያየ ንስሐ እንዲገባ፣ እንዲያለቅስ፣ እንዲጸጸት ገነትን የመሰለ ቦታ እግዚአብሔርን የመሰለ ጌታ ያጣሁት በበደሌ በኃጢአቴ ነው ብሎ እያለ እንዲያለቅስ ንስሐ እንዲገባ በገነት በአንጻረ ገነት ነበር ያስቀመጠው። አሁንም እሷን እያየ አዳም ያለቅስ ነበር። ታዲያ ያ የተነገረው ትንቢት የተቆጠረው ሱባኤ ማለትም 5500 ዘመን እንደተፈጸመ አልቀረም፣ ትንቢቱ አልቀረም። መድህን ኢየሱስ ክርስቶስ ወረደ፣ ተወለደ፣ አስተማረ። በመጨረሻ ዓርብ 3 ሰዓት ላይ የፍጥኝ ታስሮ 6 ሰዓት ላይ በመስቀል ላይ በዕፀ መስቀል ላይ ተሰቀለ። ይሄ ነው እንግዲህ የመድህን የኢየሱስ ክርስቶስ የመውረዱ፣ የመወለዱ፣ የመሰቀሉ ምስጢር አዳምና ልጆቹ ለማዳን። ቅድም እንዳልኳችሁ ወሖረ ኀበ እለ ሙቁሕቶሙ ይነብሩ ነፍሳት፣ ታስረው ተግዘው ወደ ነበሩ ነፍሳት ወደ ሲኦል ነው ያመራ። በአጸደ ነፍስ፣ በአጸደ ነፍስ ወደ ሲኦል አመራ። ወአመዝበራ ለሲኦል፣ ሲኦልን ማረካት። በውስጧ የነበሩ ኃጥአን ነፍሳት፣ በእግረ አጋንንት ሲረገጡ የነበሩ ኃጥአን ነፍሳት አስከትሎ ወደ ገነት ሲያመራ ወተመዝበረት ሲኦል፣ ሲኦል ተመዘበረች፣ ሲኦል ተማረከች። ወደ ገነት እሱ እየመራ እነሱ እየተከተሉ ወደ ገነት ገቡ። ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ብለዋል ታላቁ አባት አዳም። ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ። አዎ፣ ለእግዚአብሔር ክብር ምስጋና ይግባው፣ ሰማያዊት መንግሥቱን በቸርነቱ ተሰቅሎ ተገርፎ ላወረሰን ፈጣሪ ክብር ምስጋና ይግባው በማለት ታላቁ አባት አዳም አመስግነዋል። በዚህ ፀሐይ ሲጨልም፣ ጨረቃ ደም ስትለብስ፣ ከዋክብት ሲረግፉ አይተው ያመኑ ሰዎች ብዙ ናቸው። ከእነሱ መካከል ፈያታዊ ዘየማን ይገኝበታል። ፈያታዊ ዘየማን ማለት ቅድም እንዳልኳችሁ መላ ዘመኑ እጆቹ በሰው ደም ተጨማልቆ የኖሩ፣ ሰዎችን አስቸግሮ የሚኖር ተራ ወንበዴ ነው። ይሄ ተራ ወንበዴ ነው። በሁለት ወንበዴዎች መካከል ጌታ ሊሰቅሉ ባቀረቡት ጊዜ አንደኛው ወንበዴ እውነት አንተ ይሄ ዛሬ ከኛ ጋር የተሰቀለው አምላክ ከሆነ እሱንም ራሱን ያድን እኛንም ያድነን በማለት አሽሟጠጠው ይላል። አሽሟጠጠው፣ የገዛ ጓደኛው አሽሟጠጠው። ይሄ ግን ፈያታዊ ዘየማን ግን አቤቱ ጌታ ሆይ ተዘከረኒ እግዚኦ በውስተ መንግሥትከ አለ። አቤቱ ጌታ ሆይ ይህንን ዓለም ከመኖር ወደ አለመኖር ለማሳለፍ በምትመጣበት ጊዜ እኔን ባሪያህን፣ እኔን ኃጢአተኛ ባሪያህን፣ እኔን ወንበዴ አገልጋይህን እባክህ ይቅር በለኝ በማለት ስለጸለየ መድህን ኢየሱስ ክርስቶስ በዛ በስቅለቱ ላይ ሆኖ ለአዳም ለፈያታይ ዘየማን የሚከተለውን ቃል ገብቶለታል። አዳምን ቀድመኸው ወደ ገነት ትገባለህ። የትህትና ቃል ስለተናገረ፣ አቤቱ ጌታ ሆይ ይህንን ዓለም ከመኖር ወደ አለመኖር በምታሳልፍበት ጊዜ እኔን ባሪያህን አስበኝ፣ እኔን በደለኛ ሰውን እኔን ባሪያህን አስበኝ ብሎ በመጸለዩ ንስሐ በመግባቱ መድኃኒታችን ኢየሱስ ክርስቶስ በወርቃማው አንደበቱ አዳምን ቀድመኸው ወደ ገነት ትገባለህ ብሎ አምላካዊ ተስፋው ሲሰጠው፣ ያኛው ወንበዴ ግን ያሽሟጥጥ ነበር ይላል። ያሽሟጥጥ ነበር። እውነት እውነት የባሕርይ አምላክ ከሆነ እሱንም ራሱ ያድን እኛንም ያድነን እያለ ያሽሟጥጥ ነበር፣ ይተች ነበር። ወንበዴው ግን ምንም ወደ ኋላ አላለም። አሁንም ቢሆን ጌታ ሆይ ወደዚህ ዓለም ሁለተኛ ይህንን ዓለም ለማሳለፍ በምትመጣበት ጊዜ እኔን ባሪያህን አገልጋይህን አስበኝ ብሎ በመጸለዩ ከሁሉ በላይ ንስሐ በመግባቱ፣ ተጸጽቶ ንስሐ በመግባቱ አዳምን ቀድሞት እንደሚገባ መድኃኒታችን ኢየሱስ ክርስቶስ ተስፋው ሰጥቶታል። በዚህ ተስፋ መሰረት ታላቁ መድኃኒታችን ኢየሱስ ክርስቶስ አዳምን ቀድመኸው ወደ ገነት ትገባለህ ብሎ በተናገረው ቃል መሰረት በአጸደ ነፍስ ይሄ ከሁለት ወንበዴዎች አንዱ ቅድም የተባለው ቀድመኸው ትገባለህ ተብሏልና በአጸደ ነፍስ እየተንጎራደደ ወደ ገነት ማምራት ጀመረ ይላል። ገነት በዚያን ጊዜ ተከርችማ በሱራፊ እጅ ነው የምትጠበቀው። በሱራፊ እጅ የምትጠበቅ ነች ገነት። ማንም ሰው አልገባባትም። ይሄ ግን የጌታችን የኢየሱስ ክርስቶስ ማኅተመ ደሙ፣ ወንበዴው የጌታችን የኢየሱስ ክርስቶስ በዕለተ ዓርብ የፈሰሰውን ማኅተመ ደሙ ይዞ ወደ ገነት ሲያመራ ገነትን ይጠብቃት የነበረው ሱራፊ ተንቀጠቀጠ። አንተ ማነህ እያለ ይጠይቀውም ጀመር። ሱራፊው፣ ገነትን ይጠብቅ የነበረ ሱራፊ ዳክርስን ወይም ደግሞ ፈያታዊ ዘየማንን አንተ ማነህ? አብርሃም ነህ? ይስሐቅ ነህ?
ያዕቆብ ነህ? ኢዮብ ነህ? እያለ ደጋግ ሰዎችን እየጠራ ይጠይቀው ነበር። በዚያን ጊዜ ይሄ ደም አፍሳሹ ወንበዴ የያዘውን ያውቃልና የጌታችን ኢየሱስ ክርስቶስ ማኅተመ ደሙ ያለበትን ፓስፖርት ማለት ነው፣ ወደ ገነት የሚያስገባ የያዘውን ያውቃልና እኔስ አንተ የምትጠራቸው አብርሃምም አይደለሁም፣ ይስሐቅም አይደለሁም፣ ኢዮብም አይደለሁም። መላ ዘመኔ የሰው ደም በማፍሰስ እጆቼ በሰው ደም ተጨማልቆ የሚኖሩ ተራ ወንበዴ ነኝ በማለት መለሰለት ይላል። ረድእ ክህደ ወፈያታይ አምነ። እነ ይሁዳ ሲክዱ ደም አፍሳሽ ወንበዴ ግን አመነ። ለመጀመሪያ ጊዜ አዳምን ቀድሞት ወደ ገነት እንደገባ የጉባኤ ሊቃውንት ያመሰጥራሉ። ቃሉም original ቃሉም መድህን ኢየሱስ ክርስቶስ አዳምን ቀድመህ ወደ ገነት ትገባለህ ብሎ በሰጠው ተስፋ መሰረት አሁንም ገነት ለመጀመሪያ ጊዜ ወደ ገነት የመግባት የመጀመሪያ ክብረ ወሰን ሰብሮ የገባ ፈያታዊ ዘየማን እንደሆነ ቅዱሳት መጻሕፍትም ሊቃውንትም ያመሰጥሩልናል። በተለይ ታላቁ ዮሐንስ አፈወርቅ በድርሰቱ መድህን ኢየሱስ ክርስቶስ ብዙ ግርፋት ደርሶበት በሁለት ወንበዴዎች ተሰቅሎ አዳምና ልጆቹ ለማዳን የተቀበለውን ጽዋቶ መከራ በስፋት ያመሰጥራል፣ በስፋት ይናገራል። የእግዚአብሔር ቤተሰቦች፣ ስለዚህ ይሄ የስቅለት በዓል በምናከብርበት ጊዜ የራሳችን ነፃነት በዓል ነው የምናከብረው። 5500 ዘመን ተከርችማ የነበረች ተዘግታ የነበረች ገነት በኢየሱስ ክርስቶስ ደም የተከፈተች ስለሆነ ከዚያ ዕለት ጀምሮ ማንም ሰው ወደ ገነት የመግባት እድሉ ሰፊ ነበር። አሁንም ሰፊ ነው ማለት ነው። ከዮሐንስ በስተቀር ሌላ ሰው አልቀረም ነበረ። ጣዕም አላገኙም ነበር። ፍሩሃን ነበሩ፣ ጥቡዓን አልነበሩም። ገና ጣዕም የሚያገኙት በጰራቅሊጦስ ዕለት ነው። የዚያን ጊዜ ግን ስጋ ለባሽ እንደ ማንኛውም ተራ ስጋ ለባሽ ስጋ ለብሰው ስለነበረ አይሁድን ይፈሯቸው ነበር። ይገርፉናል፣ ያስሩናል ከሚል እውነት ነው ሸሽተዋል። ይሄ ስጋ ለባሽነት ያመለክታል። ምክንያቱም እነሱ ጥቡዓን አልነበሩም። ጥቡዓን ለመሆን በበዓለ 50 መንፈስ ቅዱስ የወረደ ዕለት ነው ጥቡዓን የሆኑ፣ ደፋሮች የሆኑ። ከዚያ በፊት ግን ይፈሩ ነበር። ለምሳሌ ቅዱስ ጴጥሮስን 3 ጊዜ ክዶታል። ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስን 3 ጊዜ ክዶታል። ለምንድን ነው የካደው? አስጨነቀችው አንዲት ልጃገረድ። አንተም ከነሱ ወገን ነህን በማለት ስትጠይቀው አይደለሁም አለ። ሁለተኛም ተጠየቀ፣ አይደለሁም። ሶስተኛም ተጠየቀ። ግን አስቀድሞ መድህን ኢየሱስ ክርስቶስ 3 ጊዜ ትክደኛለህ ብሎ ለቅዱስ ጴጥሮስ ቃል ገብቶለት ነበር። ይሄ የሆነበት ምክንያት ፍሩሃን ነበሩ፣ ጥቡዓን አልነበሩም፣ ደፋሮች አልነበሩም። ደፋሮች የሆኑ ከበዓለ 50 በኋላ ነው። መንፈስ ቅዱስ ከተቀበሉ በኋላ ነው። ከጰራቅሊጦስ በኋላ ነው። ፈጽሞ ከሰይፍ ስለት ፍላት የማያስፈራቸው የሆኑ ከበዓለ መንፈስ ቅዱስ በኋላ፣ መንፈስ ቅዱስ ከተቀበሉ በኋላ።
ኪርያ ላይሶን፣ ኪርያ ላይሶን፣ አማኑኤል ጌታ።
ምክንያት አለው። አንድ አዳምና ልጆቹን ለማዳን ነው። ሌላ ምስጢር የለው። እንደተጠበቀ ሆኖ ታላቁ አዳም ፍጠረኝ ሳልለው የፈጠርኩት፣ አምጣኝ ሳልለው ያመጣሁት አዳምን ለማዳን ነው በማለት ነው። ከ5500 ዘመን በኋላ ከልጅህ ልጅ ተወልጄ አድንሃለሁ ብሎ በገባለት ቃል መሰረት ያ ሁሉ ጽዋቶ መከራ የተቀበለበት ምስጢር ይሄ ነው። ጽዋቶ መከራ አዳምንና ልጆቹን ለማዳን። ተመልከቱ፣ 5500 ዘመን የተፈጠሩ ነፍሳት ለቁጥር በሚያታክት ሁኔታ እነዚህ ሁሉ ተካዝነው የነበረ መካዘናቸው ሲኦል ነው። እነዚህን ለማዳን ነው የመውረዱ። 5500 ዘመን በጣም ረዥም ዓመት ነው፣ ዘመናት ናቸው። ስለዚህ በሲኦል ያሉት አዳምና ልጆቹ ለማዳን ነው ምስጢሩ። የመገረፉ፣ የመሰቀሉ፣ የእርኩሳን ምራቅ የተተፋበት ምስጢር አዳምና ልጆቹን ለማዳን ብቻ ነው። የተከፈለልንን ዋጋ እያስታወስን እያሰብን ክርስቶስን በማመስገን የንስሐ ሰዎች መሆን ያስፈልገናል። እግዚአብሔር ሆይ ለኔ ለአንድ ደካማ ሰው ስትል ይህን ያህል ጽዋቶ መከራ ተቀብለሃልና እባክህ አሁንም ከክርስትናዬ ከእምነቴ እንዳልነቃነቅ የአንተ እርዳታ ያስፈልገኛል በማለት እጅግ በጣም እጅግ በጣም በንስሐ መኖር ያስፈልገናል። ከዕለታት አንድ ቀን እንዲህ ሆነ ይባላል። አንድ ሰውዬ እግዚአብሔርን በጣም የሚወድ አምላክነቱን የሚያከብር ሰውዬ ምእመን ነው። አንተ አለ ሄዶ ቤተ እግዚአብሔር ወይም ቤተ ክርስቲያን ይህን ያህል ጽዋቶ መከራ፣ ይህን ያህል ግፍ አይሁድ እኩያን ሲተፉብህ፣ ምራቃቸው ሲተፉብህ፣ ሲገርፉህ፣ ሲያሽሟጥጥህ ይህን ያህል ትዕግስት ለምንድን ነው? ኦ ትዕግስት ዘመጠነ ትዕግስት ዮሐንስ አፈወርቅ፣ ኦ ትዕግስት ዘመጠነ ትዕግስት ብሎ ደምድሞታል ዮሐንስ አፈወርቅ። አምላክ ስትሆን ሰማይና ምድር በእጅህ የያዝክ የባሕሪ አምላክ ስትሆን የሁሉ ትዕግስት ምንድን ነው በማለት ዮሐንስ አፈወርቅም በድርሰቱ አስፍሮታል። ይሄ እዚህ አሁን የጠቀስኩት ሰውዬ ግን ምእመን ነው። ግን ጌታዬ አለ፣ አይሁድ እኩያን እንዲህ ሲያሽሟጥጥህ ሲያንገላቱህ ከሃና ወደ ቀያፋ ከቀያፋ ወደ ሃና ሲያሽሟጥጥህ ይህን ያህል ትዕግስት የታገስክበት ምክንያት ምስጢሩ አልገባኝምና እባክህ ለእኔም እቤት የመጥተህ አጽናናኝ በማለት ጠየቀ ይባላል። አጽናናኝ እቤት የመጥተህ አይሁድ እኩያን ለአይሁድ እንዲህ ከታገስካቸው ለእኔም ለባሪያ እባክህ ቤት መጥተህ አጽናናኝ፣ ተስፋ የቆረጥኩ ድሃ ሰው ነኝ፣ የጽድቅ ድሃ ነኝ በማለት ጌታችንን ጠየቀ ይላል። መድኃኒታችንም ወዲያውኑ በዚያች ሌሊት ዛሬ ወደ አንተ እመጣለሁና ተዘጋጅተህ ጠብቀኛል። ያ ሰውዬ ሄደ፣ ገባ፣ ወደ ሚስቱን አዘዘ፣ ዘበኞችን አዘዘ። ዛሬ ትልቅ ሰው ይመጣል፣ ወደ ቤት የማንም ሰው ዝር እንዳይል ያ ትልቅ ሰው ጠብቃለሁኝ፣ ነጫጭ ልብስ አምጡልኝ፣ የከበረ ልብስ አምጡልኝ በማለት ለብሶ ሲያበቃ ትእዛዝ ሰጥቶ ቁጭ ብሎ ጠበቀ። 3 ሰዓት ሲሆን አንድ ድሃ ሰውዬ፣ አንድ ድሃ ምንም የሌለው ቆማጣ ድሃ መጥቶ በእንተ ስማ ለእግዝእትነ ማርያም በእንተ ስመ ኢየሱስ ክርስቶስ ወበስማ ለእግዝእትነ ማርያም ብሎ ለመነ ይላል። እባክህ አንተ ዘበኛ የለህም አባረልኝ፣ ዛሬ እኔ እንግዳ ትልቅ እንግዳ የምቀበልበት ነው በማለት አባረረው። በ7 ሰዓትም በተመሳሳይ ሌላ ለማኝ መጣ፣ እሱንም አባረረው። 9 ሰዓትም በተመሳሳይ ሌላ ለማኝ መጣ፣ እሱንም አባረረው። 11 ሰዓትም ሌላ ለማኝ መጣ፣ እሱንም አባረረው። 12 ሰዓት ሆነ፣ መሸ። እንዴ አንተ አለ በእውነት ቃል ይዋሻል እንዴ? ዛሬ እመጣለሁ አጽናናሃለሁ ብለህ እንደዚህ ጉድ ታደርገኛለህ በማለት እያጉረመረመ ሲተኛ ሌሊት በራእይ ታየው። አንተ አለው፣ አቤት። 7 ጊዜ መጥቼ እኮ 7 ጊዜ በዘበኛ አባረርከኝ። ካሁን በኋላ እንዲህ ያሉ ነዳያን መቀበል ነው እንጂ በስራ መግለጽ ነው እንጂ ሁለተኛ ኢየሱስ ክርስቶስ ወርዶ ተወልዶ በሁለት ወንበዴዎች መካከል አይሰቀልም። ስለዚህ ክርስቲያኖች ሊያደርጉት የሚገባቸው ነዳያንን ማቋጠር፣ ሕገ እግዚአብሔርን መጠበቅ፣ በሥጋ ወደሙ መወሰን፣ ክርስትናን ማጽናት። ከኛ የሚጠበቀው ከክርስቲያኖች ይሄ ነው። ያ ሰውዬ አሁን ቅምጥል ሆንኩኝ ብሎ ነው። እመጣልሃለሁ ብሎኛል። ይመጣል ትልቅ ሰው ነዳያን እንዳይቀበል፣ ድሆች እንዳይቀበል፣ ቤተሰቡ እንኳ ሳይቀር ምሳ ከልክሎ ሲጠብቅ ጌታ ግን በሕልም የታየው ምንድን ነው? በራእይ ያሳየው ምንድን ነው? 7 ጊዜ መጥቼ በዘበኛ አባረርከኝ፣ 7 ጊዜ መጥቼ በዘበኛ አባረርከኝ ያለ ነዳያኑን ነው፣ ድሆችን ነው። ለእመ ኢገበርክሙ ለአሐዱ እምእሉ ንዑሳን፣ ከነዚህ ከተናናሾቹ ለአንዱ ካላደረጋችሁ ያደረጋችሁት ለእኔ ታደርጉታል፣ ካላደረጋችሁ ግን ለእኔ አላደረጋችሁም ነው የጌታ ቃል። ስለዚህ የሕይወታችን መሰረት ካሁን በኋላ ጌታ ወርዶ ተወልዶ ተገርፎ ተሰቅሎ ሞቶ ቅድስት ነፍሱ ከቅድስት ሥጋው በፈቃዱ ለይቶ አዳነን። ካዳነን በኋላ እኛ ነፍሳችን የምናድንበት በመጾም፣ በመጸለይ፣ በመስገድ፣ ንስሐ በመግባት እንጂ ሁለተኛ እሱ ወርዶ ተወልዶ እኛ ነን። አሁንማ በመጨረሻማ ሲመጣ እሱ በመፍርህ ግርማ ነው። በመላእክት የደብረ ዘይት ዕለት እንደተነጋገር ነው። በመፍርህ ግርማ በመላእክት በሊቃነ መላእክት ታጅቦ ነው የሚመጣው።
እንጂ እንደ ካሁን ቀደሙ በጎል ተኝቶ በጨርቅ ተጠቅልሎ አዳምን ሊያለ ትምህርቱ ተአምራቱ ሰጥቶናል። የምንድንበትን መንገድ ቀይሶልናል። በዚያ በቀየሰልን መንገድ መዳን መቻል ነው።